ይኸው ፓስተር ጀማል ሊናገር ይችላል በኋላ። እና እግዚአብሔር ግን ልቤ ውስጥ የሚያዘጋጀውን የሚናገረውን ፕላን ለሞግዚቶችና ለፓስተር ማነው ለወንድሜ ዳታን እነግረዋለሁ። እግዚአብሔር የመራሽን አድርጌ ይለኛል። ከኋላ በኋላ ጾምና ጸሎት አወጅኩ ማለት ነው። እና ጾምና ጸሎት አውጄ 3 ቀን ምግብ የሚባል ህፃናቶች እንኳን አይበሉም። በዛ ምክንያት አድርጌ ከኋላችን ደግሞ ውሃ ልክ አለ፣ ማነው ውሃ ልማት ኩባዮች አሉ። ስለዚህ አንዷ ከጮኸች ሁሉ ነው የሚጮኸው። ከዚህም በፊት ከኔ በፊት ደርሶባቸዋል እናቶች። ከዛ በኋላ ቤተክርስቲያን እዚሁ ነው የምናመልከው ብያቸው አንድ እሑድ ስናመልክ አንዷ ስትጮህ ሌላ ሁሉ ጩኸት wow wow በኢየሱስ ስም ታስረው ነገሩ ጾምና ጸሎት ካለቀ በኋላ ግን ዋናው የሚጮኸው ነው መጀመሪያ የጮኸው። ዋናው ያ ከጮኸ ዘይነባ ላይ ያለው ከጮኸ ሴት ሁሉ ነው የሚጮኸው።
ዘይነባም እዛ ያለች ልጅ ነች።
አለች። እና ዋናው ምን ሆነ፣ ነገ እሑድ ኮንፈራንሱ ልናረግ ነው እና ዛሬ እግዚአብሔር አንድ መልእክት ሰጠኝ ማለት ነው። እጀ ስራ የሚሰሩትን ልጆች አልኳቸው፣ አሁን እዚህ ዙሪያውን በሙሉ የከሰል ፍም አለ አልኳቸው እና ይሄ ደግሞ ረመጥ ነው አልኳቸው እና ጉንዳን ደግሞ እዚህ መካከል ላይ ያለው ስጋ ነው አልኳቸው። ጉንዳኑ ስጋው ላይ ከቦታል፣ ሸፍኖታል አልኳቸው። እንዲህ የሚታየኝ ነው የምናገረው። ከዛ ይህን ረመጥ እዚህ ጋር ብጨምረው ምን ይሆናል ስላቸው፣ ለማምለጥ ጉንዳኑ ሲሯሯጥ ያመልጣል ስላቸው፣ አይ ይበላዋል ሲሉ በሉ እንጸልይ ስል ወንዱ ላይ ጮኸ። ለመጀመሪያ ጊዜ ወንድ ላይ ነው ጮኸ። ወልደ አብ ይባላል። እሱን ሲጮህ እንዲህ ብዬ ሳይ ዘይነባ እንዲች ብላ ቁጭ ብላለች አልኳት። ምን ሆንሽ ስላት ነገህን ጊዜ እንዲህ ነው የምትቃጠዩ ይለኛል። ዋናዋ ማለት ነው፣ ዋናው ያለባት አይ ዝም በይ በኋላ እንጸልያለን አጫውትሻለሁ ብዬ ጸለይና ሄዱ።
አለቃው መንፈስ።
እሷ ቀረች ማለት ነው። እሷ መቅረቷን አላውቅም። በኋላ ያልኩት ስንወጣ ነው። አሁን ወላጆችን እና ናኒዎችን ሳስተምር ጨረስንና ዘይት አለ እንጸልያለን። ሳምንቱን በሙሉ 1 ሊትር ዘይት አለ ለቁስለኞች፣ ለተለያየ በሽታ መድኃኒት እንዲያደርግ የቆሰሉ አሉ፣ እግራቸው የቆሰለ አለ የተለያየ። እና በኋላ ልክ ስንጨርስ ዘይነባ እኮ ትምህርት ቤት አልሄደችም። ለምን? አይ እናኔ ጥሩዬ ቆይ ብላ አትሂጂ ብላኝ ነው። አሁን እናቴ ባይሆኑ ነው ትለናለች እና እንደው ብንጸልይላት አለች። የእሷ እናት ነች የክፍል ኃላፊ። አሁን እንዳትጮህ ለብ ያለ ጸሎት እንጸልይ ተባብለን ከጮኸች እዚህ ጋር አሉ ብለን እኛ ስንሄድ እሷ ለካ እንዳንገባ ተጋድማለች በሩ ጋር እና እንዴት ወደዛም እንደሄደች አላወቀችም። ገፋ አድርገን ገባን። ከዛ ቁጭ ብላለች። ዘይነባ አይዞሽ እንግዲህ እንዳትጮህብን ነው እኛ ሀሳባችን እና ጌታ ኢየሱስ ይፈውስሻል፣ አንቺ ግን ካጀው ስላት ነው ማስተውለው። ካጀው ስላት ጮኸች። ባጋንንቱ ሳይሆን ጌታ ኢየሱስ ሆይ እዚህ ግቢ ከገባው ጀምሮ እንዴት እንደምኖር እንደምሰቃ አንተ ታውቃለህ ብላ እያለቀሰች መጮህ ጀመረች ማለት ነው። ሌላዋ ደግሞ እዛ አልጋ ውስጥ ገብታ ትንደፋድፋለች። ከዛ በኋላ ያለምንም ዘይነባ ወደ መንፈስ ወጥቶ ሃሌሉያ ማለት ጀመረች ማለት ነው። ስትል ይችኛዋን ደግሞ ናይ በኢየሱስም ናውጣ፣ እሱም ደግሞ የዛች ወጣ። ከዛ ከትምህርት ቤት ሲመጡ ና እኔ ክጃለው ካዱት ማለት ጀመረች። ሰባኪ ሆነች ዘይነባ ማለት ነው። እና በዛ ሌሊት ወደ 54 ልጆች ባልሳሳት ባረሳ በዛ ምሽት 54 ልጆች ከአጋንንት ነፃ ወጡ ማለት ነው።
ድምፁም ሳይወጣ
ከዛ በፊት ልነግርሽ የምፈልገው ጨንቆኛል። ነገ የመንፈስ ስጦታ ያላቸውን ሰዎች አምጥቼ እንዲጸልዩ ነው ሀሳቤ፣ ጾምና ጸሎቱ ሲያልቅ ማለት ነው። እና ጭንቅ ብሎኝ ከጸለይንበት ወደ ቢሮ ስመጣ መስማት የተሳናት ልጅ አለች እና ከዛ እየሮጠች መጣች፣ የኛው ልጅ ማለት ነው። መታ አታስቢ ይልሻል እግዚአብሔር፣ አታስቢ፣ አትጨነቂ ይልሻል አለች ማለት ነው። እኔ ጭንቀቱ ይዞኛል። ለምን ከጮሁ ቀበሌ ይዛቸዋል ወደዚህ ይመጣል ስትለኝ በቃ ለዛችኛዋ ጸለይን። ጌታ ሆይ ነገ እኔም ብሆን አልምጣ፣ የጋበዝኳቸውም ሰዎች አይምጡ፣ አንተ ብቻ ናና የዚህም ቤት ስራት ፍታ ብዬ ከምሽቱ 4 ሰዓት ሲሆን አደረሱኝ ቤቴ ማለት ነው። እርስ በእርሳቸው ያ ሲመጣ ያ ሲጸልይ፣ ያ ሲመጣ ያ ሲጸልይ፣ ሰዎች ከመምጣታቸው በፊት እግዚአብሔር ብዙዎችን ፈታ።
እግዚአብሔር ይመስገን።
ድብልቅልቅ አለ። ቀበሌም አልመጣም። መቼም ምልሽ በወቅቱ የእግዚአብሔር ስራ እዛ አይኔ ያየችው፣ ልጆቹም ያዩት፣ ሌላ የውጭ ሰዎችም ያዩት ድንቅና ታምራት፣ እውርም በርተዋል፣ ሽባም ተተርትረዋል።
እግዚአብሔር ይመስገን።
ጥምቀቱንም እዛው በብሎኬት ሰርተን ፕላስቲክ ድንኳን አድርገን ነው የተጠመቁት እዛ።
እግዚአብሔር ይመስገን።
ማንም ሊረሳው የማይችል ታምር ነው እግዚአብሔር የሰራው።
በጣም የሚደንቅ ነው። አንድ ቦታ ላይ እንደው ነገሩን እንትን ካስታወስሽው ያ የሚያምረው የአስመራ ሰው ረዥሙ አግብቼ ብለሽ በቤትሽ ውስጥ ምግብ ተሰርቶ ተደርድሮ ሰዎች በልተው የሚል ነገር ሁሉ በልመናሽ ውስጥ ነበር አይደል?
ልጅ ሆኜ።
ልጅ ሆነሽ። እስቲ እሱን ተናገሪውና እሱን በኋላ እግዚአብሔር እንዴት እንደፈጸመ።
እሺ፣ እንግዲህ ያን ጊዜ የአይነ ስውሯ ተጽዕኖ አለ አይደል?
የአይነ ስውሯን ትንሽ ተናገሪው፣ መጽሐፉ የማያገኙ ሰዎች እንዲገባቸው።
አዎ፣ እንግዲህ በ7 ዓመቴ ነው ከቅዳሴ በኋላ ወጥተን ደሴ መድኃኔዓለም ቤተክርስቲያን ሴትዮዋ የቀይ ዳማ ናቸው፣ ፋንጣጣ አይነካች ነው ያበላሻቸው። ልጁ አስታውሰዋለሁ እስካሁን፣ ጠይም ልጅ ቃሬሳ ያለው ነው። ፊታቸው የእሳቸው ወደ ምስራቅ ነው።
አይነ ስውር ናቸው።
የኔና የእናቴ እህቴ አቅጣጫ ወደ ምዕራብ ነው። ሰው ዙሪያቸውን ከቧቸዋል። ወፋፍራም ሰው፣ የደሴ ሰው ያን ጊዜ ባለጸጋ የሚባለው ወፍራም ሰው ነው። እና ከበናቸው። ሴትየዋ ስለ ጠባቡ በር ሰፊው በር፣ ስለ ጠባቡ መንገድ ሰፊው መንገድ፣ ስለ ነጩ ዙፋን ፍርድ፣ ስለ ሐሰተኛ ነቢያቶች እንደዚህ ነው የሰበኩት። በዛ አይደሉም።
መነኩሴ ናቸው?
እንዲሁ አጭር ጸጉር ናቸው።
ምን አሉ?
አጭር ጸጉር ናቸው።
ምን አሉ?
አዎ።
ምን አሉ?
ምንድን ነው የሚሉት? በጠባቡ መንገድ የሚሄድና በጠባቡ በር የሚገባ አለቃውን መድኃኔዓለምን መስለው ከፀሐይ ሰባት እጅ አብርተው በቀኝ ይቆማሉ። በሰፊው በር የሚገቡና የሚወጡ፣ በሰፊው መንገድ የሚሄዱ እነሱ ደግሞ አለቃቸውን ዲያብሎስን መስለው ከቁራ ሰባት እጅ ጠቁረው በግራ ይቆማሉ። መድኃኔዓለም ደግሞ ፍርድ ዙፋን ላይ ይቀመጣል ሲሉ እኔ ምን ፈለግኩ? በዛች ቀጭን በር ገብቼ መግባት አለብኝ ብዬ ወሰንኩ ወዲያው በጭንቅላቴ። እና እንዲህ ብዬ ሳያቸው ሰዎች ወፋፍራም ናቸው። እኔ ልግባ፣ እኔ ልግባ ሲሉ ሲታገሉ በአእምሮ ከበደኝ። አይ እኔ ትንሽ ልጅ ነኝ፣ በእግራቸው ስር ሾልኬ እገባለሁ አልኩ። ወሰንኩ ማለት ነው። ከዚያች ቀን ጀምሮ እና የእናቴ ጡት አባት፣ ጡት እናት፣ ጡት አባት እናታቸው የ90 ዓመት ሰባት አጽዋማት እንደሚጾሙ አውቅ ነበር። ጾም የሚገባበት ነበር። ጀመርኩ ማለት ነው።
የትልልቆቹን ጾም ጀመርሽ?
አዎ። አሁን ወደዚህ ወደ እውነቱ ስመጣ ያን ቤቱ እግዚአብሔር ያለው ባል ተገኘ። ባሉ ያቀይ ሰው የአስመራ ሰው ካፒቴን ነው ያልኩት እሱ ነው። እንደገና ዘመዶች የባል ዘመድ ባይኑ አመድ ስለሚሉ እንዴት ነው አመድ የምጨምረው እያልኩ ሲጨነቅ፣ አይ የባል ዘመድ ምን ጥሩ ብታደርጊለት አያመሰግንሽም ነው ያሉ። ታዲያ እኔ እግዚአብሔርን አልጠይቅም ብዬ እግዚአብሔር ሆይ ዘመዶቹን የማይወድ ባል ስጠኝ ነው ያልኩት።
ዘመዶቹን የማይወድ።
የማይወድ፣ ምክንያቱም ያው አመድ ከምጨምርባቸው። ስለዚህ እነሱም ያወቁኝ ጌታን ከተቀበልኩ በኋላ ነው። እሱ ደግሞ ገና ልጅ ሆኖ ታላቅ ወንድሙን ሚስት እናት እንዴት እንደሚናገረው አይቶ የእኔ ሚስት መልኳንም አታያትም እንኳን እንዲህ ልትናገሪያት ብሏል። ልጅ ሆኖ። የእግዚአብሔር ነገር የሁለታችንም የማይደባደብ ባላልኩ አይደባደብም።
የምግቡስ?
የምሰራው ነገር የሚጣፍጠው አልኩ። ምንም በእግሬ እንዲህ አድርገሽ ስጪ ነው የሚለው። እና የጸሎቴ መልስ ነው እሱ።
No፣ ምግብ ድሆች ቤቴ መጥተው ይበላሉ፣ ድሆችን በቤቴ ትልቅ ድግስ ያልሽ የእሱ ምኞትሽን ነው።
እዛ ያን ጊዜ ነው እንግዲህ የምኞት። ስለዚህ ቁጭ ብዬ ነው፣ ህልም አይደለም እሱና ትልቅ ስሆን ትልቅ መደብ እሰራለሁ። ከፍ ያለ ቆማጣ፣ ጉንድሽ፣ እውር ሰበስብና እዛ ላይ ይቀመጣሉ። በሬ አርድና በነጭ ጤፍ ለጋ ቅቤ እየጨመርኩ ፍትፍት አድርጌ አጎርሳቸዋለሁ። ተንጠራርቼ ነው እነሱ ከፍ ያለ ቦታና ሲተርፍ እበላለሁ። እሱ ደግሞ መድኃኔዓለም በእነሱ ቀኝ ቆሞ እንዲህ ብሎ ያየኛል፣ ፈገግ ይላል። አሁን እኮ ፈገግ ያለው አልናቃቻቸውም ብሎ ነው ብዬ አስባለሁ። ይሄ ምኞት አንዴ ገዳሙ፣ አንዴ ዓለሙ፣ አንዴ ሲፈራረቅ ሁልጊዜ ይቆጨኛል። ቤቱ ተሰራ፣ ባሉም ተገባ እና እኔ ቤት ድሃ መቼ ነው የሚበላው እያልኩ ስል በተለይ ንስሐ ጸልዩልኝ ከእግዚአብሔር ቃል ጋር ተጣልቼ ከማቴዎስ 24 ጋር ጠበኛ ነኝ። ልክ ዘመን ሲለዋወጥ የጸሎት ጥያቄ ቤተሰቡ ያቀርባል። እኔ ጸልዩልኝ፣ ጌታ ኢየሱስ ታስሮ አልጠየቅኩትም፣ ተርቦ አላበላሁትም እያልኩ ይቺ ድሆችን መሰብሰብ ደግሞ አልቻልኩም ብዬ ያን ጊዜ 79 ሊያልቅ ይችን ጥያቄ አቅርቤያለሁ። አሁን እነሱ ጋር በገባሁ የገባሁ ዕለት ያው ጥቅስ መጣ። ጌታ ሆይ በቃ እኔ ጋ እኮ ድሃ ያልኩት እኮ ደግሞ ከዛ በሬ እኮ አርጄ በቅቤ ለጋ ቅቤ ፈትፍቼ ነው ያበላሁት። ስጋም ስቆርጥ አላየሁም ምኞቱም ውስጥ እና በቃ እኔ እኮ ብዬ ስል ልክ እነሱ ጋር World Missionary ወንበር ተሰጥቶኝ ቁጭ ባልኩበት ዕለት ያው የጸሎት ጥያቄ መጣና እንዲህ እያልኩ ስጸጸት እኔ የሌለሁት ሰው እውር ነው፣ እኔ የሌለሁት ሰው ቆማጣ ነው፣ እኔ የሌለሁት ሰው በቃ እንደዛ አካለ ጎደሎ ነው። አሁን ግን እኮ እያደረግሽው ነው አለኝ። እንዴ ምን አደረግኩ? ፍትፍቱን ስታጎርሺ ባፍሽ እየተረፈ ወደ አፍሽ ነበር። ቃል ስትናገሪ ቃሉ ወደ ሰዎች ይሄዳል፣ ቃሉ ደግሞ ወደ አንቺ ይመጣል ሲለኝ ደስ አለኝ ማለት ነው። እዛች ግቢ በገባሁለት ማለት ነው። እና ስለዚህ የግድ ነበረ ከዛ ማታ ወደ ቤት የሚሄደው የግድ ባል ስላለኝ ብቻ። እና እንደዚህ
እግዚአብሔር ግን ቃሉን ማስተማርም ቃሉን ማስተማርም መመገብ ነው
እሱ ነው አለኝ። ይሄም እየበላሽ እያጎረሽ ትጎርሻለሽ። እውነትም እኮ ቃል በተናገርሽ ቁጥር ትማሪያለሽ።
ሁልጊዜ እግዚአብሔር ይመስገን። እንደው በመጨረሻም ጠይቀሽ እንዴት ነው አሜሪካ ነገር ለመሄድ የተነሳሽው? ጌታ ሂጂ ብሎሽ ነው?
አዎ።
እንዴት ሄድሽ?
ህልም አየሁ። ህልሙ አይቼ ህልሙ ረጅም ነው እንግዲህ እንዳልነግርሽ እዛ ተጽፏል። ብንን ስል ጌታ ሆይ የህልም ምንድን ነው?
ህልሙን ተናገሪው። ምናልባት ስለሚያደምጥ ሰው ይሄን ባያገኝ እንዲረዳሽ ይረዳዋል።
ህልሙ እንግዲህ የሆነች ትግሬ ሴትዮ ቤት እገባለሁ። ስገባ ሌላ ወጣት ትግሬ ልጅ አለች እና እዛ ግቢ ማን ነው እሷ ቤት ስገባ ትልቋ ሴት ትግሬ ነች፣ ሹሩባ የተሰራች፣ ወጣቷም ትግሬ ነች። ኢህአዴግ በገባበት ጊዜ ነው። ስለዚህ አንዲት ወጣት ፈረንጅ ትመጣለች። ያችን ወጣቷን ትግሬና እኔ ልትወስድን ማለት ነው። ሳስበው እንዴ አሁን ሽንቴ ቢመጣ ምን ቢመጣብኝ እንዴት ብዬ ነው የምሄደው? እዚሁ ጣጣዬን ጨርሼ ልሂድ ብዬ እወጣለሁ። በዋናው በር ነው የገባሁት። ይሄን አስቤ በጓሮ በር ስገባ እንደ ዩኒቨርሲቲም ካምፓስ ይመስለኛል። እና በዚህ በቀኝ በኩል ድንኳን ጥለው ዳስ ነው የጣሉት። ፈረንጆች አሮጊት ትላልቅና ወንዶች እና ሴቶች ያለው እና ከዚህ ከወጣሁበት ጀምሮ ደግሞ እስከዛ ረጅም መስመር ከትምህርት ቤቱ ሽንት ለመሽናት ምናምን ለመጸዳዳት ሰልፍ ይዘዋል። ሽንት ቤቷ አንድ ናት። አዳራሽ ትልቅ አለው፣ ግን አንድ መብራት ያለባት አንድ ክፍል ነች፣ የሽንት ቤቷ ማለት ነች። እና እነዛ ፈረንጆች ልክ ወጣ ስል በግራ እጃቸው እንዲህ ይላሉ። እኔ ደግሞ እላቸዋለሁ ይሄ ቋንቋ የሚገባኝ እየጠበቅንሽ ነው ነው። እኔ ደግሞ መጣሁ ነው። አሁን እነዚህን ከበሩ ጀምሮ እባክሽ እዛ እየጠበቁኝ ነው ለፊት ትለኛለች እያልኩኝ መጀመሪያው እደርሳለሁ። ያቺ እስክትወጣ ማለት ነው። ያቺ ስትወጣልኝ ገባሁ። ገብቼ ልክ ፓንቴን ወደ ላይ ስሰቅል ብንን አልኩ። ጌታ ሆይ ምንድን ነው? እዛው እንደተኛሁ ነው። ጌታ ሆይ ምንድን ነው ስል እናትሽ በአጭር ቀን ትሞታለች፣ አንቺ በአጭር ጊዜ አሜሪካ ትሄጃለሽ አለኝ። እኔ አሜሪካ መሄድ አልፈልግም፣ እናቴም አይሞቱብኝ። ይሄ እንግዲህ ሚያዝያ ወር የ40 ጾም የተጀመረበት ጊዜ ነው እና እኔ አልፈልግም፣ እናትሽ ግን ትሞታለች፣ ቤትሽን አዘጋጅ፣ እናትሽ ትሞታለች፣ ቤትሽን አዘጋጅ እንዳለኝ በአምስተኛ ቀናቸው ሬሳቸው ወደ የእናትሽን ቀብር ደግሞ ዮሴፍ አድርጊ፣ ሬሳውን አውጥቶ ጠላት እንዳይጫወት ብሎኝ ከፈረንሳይ ዮሴፍ ነው የቀበርኳቸው። በዝማሬ።
ምን ማለት ነው? ጠላት እንዳይጫወት?
እንግዲህ ተቃዋሚ የጴንጤ ማዘር ጴንጤ ነው። አንዳንዱም ሲያሾፍ የሚጠራኝ።
ጴንጤም ናቸው ማዘርም።
እሳቸውን ደግሞ ከ24 ዓመት ጸሎት በኋላ ራሳቸው ፈልገው።
ግን ምንድን ነው ይሄ ትርጉሙ ገብቶሻል? ጠላት እንዳይጠቀምበት ያለሽ በህልምሽ ላይ ጠላት እንዳይጠቀምበት አስክሬኑን።
ማ በውኔ ነው መልሱ ሲመጣ አስክሬኑን ለምሳሌ አንዳንድን ሰዎች ቀጨኔ መድኃኔዓለም የሞቱትን ሰው አማኝ ስለነበሩ አውጥተው እስከ ሳጥኑ መሬት ተፋ የተባለበት ጊዜ አለ እና የእናትሽ ሬሳ የሚከብርበት ሰዓት አሁን ነው፣ አሁን ነው ይለኛል። ኧረ ጌታ እሺ ክረምትን እንጨርስና መስከረም 15 አልኩ። የእናትሽ ሬሳ የሚከብርበት ሰዓት አሁን ነው። ጭቅጨቃው በዛብኝ ማለት ነው።
ቀን ቀይርልኝ ነው እንጂ።
ቀይርልኝ ነው። እና ያቺ ቀጨኔ መድኃኔዓለም ደግሞ ሬሳ ሲወጣ አየችው። አየሽ ምናምን እኔም ብዬ እየተከራከርኩ ነው ያልኩት። እና ይኸው እኮ እንደዚህ የከሌን አባት ቀብሩን እንደዚህ አድርገው ምናምን በቃ ዝም በይ በቃ በቃ እሺ በቃ ነው ያልኩት። ዝም በይ ሳይሆን እሺ በቃ ያልኩት የእናትሽ ሬሳ የሚዘጋጅ እንትን የሚከብርበት አሁን ነው፣ ቤትሽን አዘጋጅ የሚለው ድምፅ ነው ያስጨነቀኝ። ግን ብር ይዤ መጥቻለሁ። 2 ኩንታል የሚገዛ ጤፍ የሚገዛ እዛ እንትን አለን፣ የ World Missionary ተፍክ የሚባል ቦታ አለ፣ ጤፍ ተዘርቷል። እና ጌታ ሆይ ያለችኝ ገንዘብ ይች ነች፣ አሁን በዚህ እያልኩ ነው የሄድኩት። እዛ ልክ መስሪያ ቤት ስገባ አየሽ ጥሩ ቀጨኔ መድኃኔዓለም ሬሳ ፈተው ምናምን ምናምን ስትል በቃ አልኩ። እሺ በቃ ለዛ ለእናቴ ሞት እሺ በቃ ስሰጥ 1 ኩንታል ግዛልኝ፣ አንዱን አስፈጭልኝ፣ አንዱን በጥሬው አንጣልኝ ብዬ ለሾፌራችን ስሰጥ ጌታ ሆይ እኔ አሁን ተስማምቼ አይደለም ብትፈቅድልኝ የክረምት ሁሉ ቀለቤ ነው ይሄ ብዬ አልኩት ማለት ነው። ይሄንን ሮብ ብዬ ስመጣ እናቴ ወደኋላ ትንሽ ልሄድና ማርያም በእንትን ውስጥ ታየች ተብሎ ከ4 ኪሎ ጀምሮ እስከ 6 ኪሎ ድረስ ህዝቡ ለጉድ ነበረ እና እናቴ ጌታን ተቀብለዋል። በዛን ጊዜ ጌታ ሆይ አሁን እናቴ ተመልሰው አንተን እንዳይክዱ ቶሎ ውሰድልኝ ብዬ የጸሎት ጥያቄ ሁሉ አቅርቤ ነበር በዛን ጊዜ እናቴ ደግሞ ጌታን ተቀብለው በቃ የፈለገ ይሁን የሚሉበት ጊዜ ነበር እና አሁን በዛን ጊዜ ዝናብ ጥሎ ነበር።
ያኔ።
ኃይለኛ በአዲስ አበባ ዝናብ ጥሎ ልብስ ሲያጥቡ በዛ ምክንያት እኔ አዳር ጸሎት ስመጣ እናቴ ደክመው ብርዱ መቷቸው ማለት ነው። በዛን ጊዜ ነበር እንደዛ የሆኑትና ብቻ እንዲህ እያሉ ነበር በወንበር የሚሄዱት። በወንበር አንድ 4 ዓመት ይሁን 3 ዓመት በወንበር ነበር የሚሄዱት። አሁን እናትሽ ትሞታለች፣ ቤትሽን አዘጋጂ፣ ለእናትሽ ደግሞ ውሃ ጠጫት አለኝ። እህሉን እንዲፈጭ ሰጥቼ ሮብለት ስመጣ ሁልጊዜ እናቴ ታዳ ጌታ ሆይ እንደው እንግዲህ ይቺ እግሬ እንዳትከሰከስ ይላሉ። ምክንያቱም አንድ መነኩሴ ሞተው እንደዚህ ጭብጥ ብለው እናቴ ናቸው በወፍጮ እግራቸውን ከስክሰው የተቀበሩት እንዲህ ተዘርግተው ማለት ነው።
አልዘረጋ ብሎ።
እና እናቴ በዛን ጊዜ አሁን ለ3 ነው 4 ዓመት እንዲህ በፉቅቅ እያሉ ነበር የሚሄዱት። እና እማሆይ እንደው እንደዛች መነኩሴ እንዳልከሰከስ ብቻ እያሉ ጌታን ተቀብለዋል እኮ፣ እሱ ተከስክሶለታል፣ አጥንቱ ተሰብሯል፣ ደሙ ፈሶለታል። እርስዎ እኮ አዲስ ፍጥረት ኖት እና ስትመጣ እግሬን ዘርጋ በሉ ትላቸዋለሁ። እኔም ስጸልይ እናቴ ስትጠራቸው ጌታ ሆይ ዘርጋ እላለሁ። አሁን ልክ እህሉን ሰጥቼ ሮብ ዕለት ነው ስመለስ ለእናትሽ ውሃ ጠጫት የሚል ድምፅ መጣ። እናቴ ደግሞ የደከመ ሰው ውሃ ከጠጣ ስንቅ ነው ብሎኛል፣ አላጠጣም እያልኩ እየተሟገትኩ ስመጣ እናቴ እግራቸውን ዘርግተዋል። ዘርግተው በቃ ጨከንክ ጌታ ሆይ አልኩኝ። ሰውም ተቀምጦ ነበር። ከዛ ሮብ ነው ማለት ነው። ሐሙስ ጧት ውሃ ጠጫት እናትሽን አለኝ። ሌሎችማ አስተምራቸው አስተማሪዎች ነበሩ። ከመስሪያ ቤቴ ፈቃድ የጠየቁ ትምህርት ቤት አስተማሪ የነበሩ ሴቶች ሰባት አምስት ናቸው። እነሱ ጋር እናቴ 2 ቀን ካልተኙ እንደገና ይተኛሉ። ስለዚህ እናቴ 2 ቀን ተኝቶ አልነቁም፣ መውጣት ደግሞ ከብዶኛል፣ ኑ አልኳቸው። እኔ ጋ ኑ ብያቸው ልክ ሮብ ሐሙስ ማለት ነው ይሄ። በኋላ እነሱ ሲመጡ እኔ እናቴን ውሃ ጠጣኋቸው ማለት ነው። ጠጡልኝ ጠጡልኝና ተመልሼ ከነሱ ጋር ለመጸለይ በርከክ እንዳልኩ ልቤ ችኩል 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 አለና ብድግ አልኩና ዕብራውያን 9 ይሁን 10 ማንበብ ጀመርኩ። እና ለመግለጽ ስፈልግ ኧረ ጥሩዬ አለኝ የእህቴ ልጅ፣ ልጄም የእህቴ ልጅም ነበር አጠገባቸውና ሲሄድ ሳቅ ብለው ሄደዋል። እነዛ ሴቶችን ደግሞ አንድ ቀን እናቴ ምን ብለዋል? ሰው ፊት መዝሙር እየዘመርን ማታ ስናመልክ ይችኑ መዝሙር ሬሳዬን ከባችሁ ትዘምሩልኛላችሁ ቃል ግቡ ብለውን ነበር። እና ከዛ እነዚህን ደግሞ 2 ዓመት ሲቀራቸው ይሄንኑ አደራ ነግሬያቸው ነበር እነዚህ አስተማሪዎች። በዚያን ቀን ላስተምር ቆሜ ትዝ አለኝና እናት ሞታ ሽብሸባ እልልታ፣ መዝሙሩ እልል የሚያሰኝ ነው፣ ሽብሸባ የሚፈልግ ነው። እና እናቴ እንዲህ ብለውኛል እና እናንተ በዛን ቀን የኔ ልብ ሲወድቅ ትደግፉኛላችሁ፣ እየገሰጻችሁ አብራችሁኝ ትቆማላችሁ ብዬ ለጸሎት ቆመን ነው ጌታን እንዳስቻለን እንሆንልሻለን ያሉኝ ማለት ነው። እነዛው ሰዎች ሰባት ናቸው። ሁለቱ እንጦጦ መካነ ኢየሱስ ሄደዋል። የጸሎት ሐሙስ ነው። እነዚህኞቹ አምስቱ አሉ። የአምስት ሰው ታሪክ ደግሞ ሰው ሲሞትብኝ ምን እንደማደርግ የነገረኝ ነገር ነበረ። እነሱ ጋር ሲጠራን ስንሄድ ሳቅ ብለው የሉም እሳቸው። እና ሄጄ እጄን ስጭን ትኩሳት አላቸው። ያቺ ጌታ እንዳስቻለን ያለችውን ባይን የጠቀስኳትና መጣች። ያዘችና እንዲህ ስታየን እዛ አምስት ነበር ከኔ ጋር ስድስት ማለት ነው። ስድስታችንም አንድ ሁለት ሶስት እንደተባለ ሶስት ጊዜ እልልታው ቀለጠ ማለት ነው። እልልታው ቀለጠ። እኔ ሬሳ ጣቢ ሆንኩኝ። ልብስ ምናምን።
እግዚአብሔር ይመስገን።
ሰው የሰማ ጎረቤት የጸሎት ሐሙስ ዕለት ምንድን ነው? እልልታ ነው። አርብ ጧት ደግሞ ጥሩምባ ተነፋ ማለት ነው። አርብ ሞቴን እሁድ ሰልስቴን አርግልኝ የሚል ጸሎት አላቸው ጓደኞቻቸው።
በኦርቶዶክስ።
እናቴ ሐሙስ ሄዱ፣ አርብ ተቀበሩ። መነኩሴው ምኑ ተሰብስቦ ልጄ እኔንም አደራ እኔንም አደራ እያሉኝ ብቻ ድል አድርጎ እንደመጣ ሯጭ ከበውኝ እናቴን በነጭ ልብስ ሸኘው።
ሸኘሽ። ከዛ ወደ አሜሪካ ሄድሽ።
ከዛ በኋላ በሁለት እንግዲህ እናቴ እያመፁ መንፈሳቸው እያመፀ ሲሄድ በፊት 3 ቀን ነበር ያልኩት። በኋላ ግን ስለጠናብኝ 3 ወር ነጭ ልብስ ለብሳለሁ። እናቴ ግን official እምነት ይሄ የተድበቀበቀ ሰው ያኛል ሰው አያኝም የማይሉ አማኝ ከሆኑልኝ 3 ወር። ስለዚህ እናቴ ትሞታለች በተባሉ በ5 ቀን ተቀበሩ ማለት ነው። እኔ ደግሞ በ2 ወር ከ27 ቀን አሜሪካ ተሳፈርኩ ማለት ነው። 3 ወር አሜሪካ ነጭ ልብስ ለብሻለሁ።
እግዚአብሔር ይመስገን እንደተናገርሽ።
እና እግዚአብሔር እንዲያደርገኝ
በጣም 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 የሚገርም ነው የህይወት ታሪክሽ። ይሄ ተመልካቾች የምነግራችሁ የዚህን የእሷን የህይወት ታሪኳን 20%ኡን እንኳን አልሰማችሁ። ስለዚህ መጽሐፉን አግኝታችሁ ነው የበለጠ መረዳት የምትችሉት። ምንድን ነው ዓላማው ግን ይህን ስታሳትሚ ምን ለማድረግ አስበሽ ነው?
አዎ፣ ይሄ መጽሐፍ የተጻፈው በውስጤ ያለው ምንድን ነው? አንዱ የነዚህ የ World Missionary ልጆች አሁን እነዚህ ወልደዋል፣ ልጆች ወልደዋል። አንዳንዱም እግዚአብሔር አድሎት ዩኒቨርሲቲ የደረሰ ልጆች አለው እና የነዚህ ልጆች ልጆች አባቶቻቸው ማን እንደሆነ አውቀው፣ እግዚአብሔር እንዳሳደጋቸው አውቀው የወንጌልን ስራ እንዲመሩ ነው የምፈልገው። እንደገና ደግሞ ልቤ ውስጥ የተቀመጠ አለ። እኔ የወንጌልን ስራ ቅድም እንዳልኩት brain surgery ሲሆን የመጨረሻው ራእዬ 3 ዓመት ልጅ ወደ ምዕራብ ስትሮጥ ነው። የቀረኝ ደግሞ distance ብዙ አይደለም። ከምስራቅ ርቄያለሁ፣ ወደ ምዕራብ ቀርቤያለሁ። እኔ ጌታ እስኪጠራኝ ድረስ የወንጌል ስራ ነው የምሰራው። ይሄንን ገንዘብ አንድ ሳንቲም ላልወስድ ለጌታ ነግሬዋለሁ። በየሄድኩበት ይህም መጽሐፍ እርዳታ የሚሰጥ መጽሐፍ አግኝቶ ሰው ቢያነበው ነፍሱ ይድናል። ደግሞ ገንዘቡን ጨምሮ ቢሰጠኝ ወንጌል ይሰፋል። ያ ለዛ
ስለዚህ ለዛ ነው። አመሰግንሻለሁ። በደንብ ራሱ የ World Missionary ልጆች ስላሉ በመሀላችን እንዴት እንደሚያገኟቸው እነሱ ይናገራሉ። እግዚአብሔር ይባርክሽ። በእውነት በጣም እንደዚህ አይነት አስተማሪ ህይወት በህይወቴ በጣም የገረመኝ ነው እና እግዚአብሔር ይባርክሽ። በጣም አመሰግናለሁ። ፌቨን፣ እንግዲህ የዛሬ አንቺ የወንጌላዊ ጥሩነሽ ይመር የመጀመሪያ ልጅ እንደመሆንሽ እንደው በህይወትሽ በእሷ በእናትሽ ላይ ያየሽው እና በአንቺ ህይወት ላይ ተጽዕኖ ያመጣ ነገር እንደው እናትሽን እንዴት ነው የምትገልጫት?
እኔ አንድ ቃል አለኝ ስለማየ ሳስብ፣ እማዬ ነፍስ ዋጋ እንዳላት የገባት የእግዚአብሔር ሴት ናት። ሁል ጊዜ ከሕፃንነታችን ጀምራን የምታወራው ሰውን ፊቱን አታይም፣ ሰውን ነፍሱን ነው የምታየው። ያለኔ በጣም ተጽዕኖ ያደረገ ነው። አሁን እንኳን ባለኝ ህይወት ሰው ይጥቆር ጥቁሮ ይሁን ነጭ ይሁን ወይም ሃይማኖቱ የተለያየ ይሁን ወይም life style ኡ የተለየም ቢሆን እኔ በዛ ላይ እማየው ክርስቶስ የሞተለት ለዚህም ሰው ነው የሚል ስላለብኝ ሁል ጊዜ ስሄድ ጌታ ይህን ሰው አስበው እያልኩ ነው የምሄደው። ይሄንን ደግሞ እማዬ ናት ያስተማረችን። እኛ የምንኖርበት state ሺካጎ ነው። ሺካጎ በጣም ነፃ የሆነበት ብዙ ነገር የሚታይበት ሀገር ነው እና ሁል ጊዜ ትነግረናለች። አሁን ለምሳሌ እንበልና አንድ ሰው እያበረረ ሲሄድ ወይም እናንተን በር መንገድ ሲዘጋባችሁ ትሳደባላችሁ አይደል? እኔ የተማርኩት ከእናቴ ጌታ ሆይ ይህንን ሰው ምሕረት አድርግለት እና እኔ በአሁኑ ጊዜ ይህንን እንኳን መጽሐፍ ስትጽፍ ሆነ ራሴ ሳስበው እናቴ ማናት ቢሉኝ እኔ እናቴ ነፍስ ዋጋ የተከፈለባት መሆኑን በጣም የተረዳች እናት ናት። በዚህ ምክንያት ነው ዋጋ የሚያስከፍል ነገር ሲሆን ሳትፈራ የምትናገረው። እና አሁን በመጽሐፏ ላይ እንዳለችው ያጠፋችው ስለ አባዬ የተናገረችው ታሪክ ቢኖር እኛ ይቅርታ ሰጥተናታል። አባዬ ይቅርታ አድርጎላታል። ለምን መናገር አስፈለጋት? ሌላ ሰው ቢሆን አይናገርም አይደለም? አጠፋሁ። እሷ ግን ዋጋ እንደሚያስከፍላት እንኳን እያወቀች ሌሎች ይማሩበታል። እኔ አንድ ሰው እንኳን አንድ ሴት አስተውላ እኔም እኮ ይሄን እያረኩ ነው ብላ ከተመለሰች ለእሷ ያ ነው ዋጋዋ። እና እድሜዋን በሙሉ እኔ እስከማስበው ድረስ እኔ ሁሉ ታላቅ ነኝ፣ ብዙ ታሪክ ማስታውሰው አለኝ። እንደውም መጽሐፍ ከጻፈችው የበለጠ ብዙ ያለፈችበት ጉዳይ አለና ግን ሁል ጊዜ የዋጋዋን የምትከፍልበትን ሳይሆን የምታስበው እግዚአብሔር በእኔ ምን ይሰራ ይሆን፣ ይህ የማልፍበት ነገር ለአንዱ ሰው ትምህርት ይሆነዋል የሚል ስለምትል እኔ በጣም ያ በውስጤ ስላለ ደግሞ አሁን በተለይ እኔ እድሜም እየገፋ ስለሆነ ብዙ ነገር እየለወጠው ሄደ። አስተሳሰቤን አንድ ሰውን እኔ ከኔ የተለየ እምነት አስተሳሰብ ስላለው አልጠላም። ቶሎ ምልስ ነው የምለው። ምክንያቱም ክርስቶስ ለዚህ ሰው ሞቶለታል።
የእናትሽ impact ነው። በቃ እንዲህ ነው በአንቺ ህይወት ላይ
እና በጣም በጣም እንትን የሆነ፣ በጣም deep የሆነ ነው። ለዚህ ነው ይሄ መጽሐፍ እንኳን ሲጻፍ ለ World Mission ለአገልግሎት ለሚቀጥለው አገልግሎት ብላ ስትል ጥያቄ ምንም የጠየቅነው ጥያቄ የለም። ምክንያቱም I mean እሷ ብቻ ሳይሆን I know እኔም ብዙዎቻችን የእኛ ቤተሰብ ልጆች የሚያምኑበት ነው። ምክንያቱም ለሚመጣው ትውልድ የሚገነባ income ነው እሷ እያደራጀች ያለችው። እና በእውነት ሁላችሁንም ነው encourage ማድረግ። ይሄ መጽሐፍ ዋጋው አይደለም የተሰጠው፣ ነገር ግን ምንድን ነው የሚያደርገው? እና እኔ አሁን ሳየው ዋጋው ይሄን ያህል ነው ተብሎ የተጻፈው suggestion ነው እንጂ ይሄ ብቻ ነው ማለት አይደለም። ዋጋ የሚያስከፍል ነገር የሚያደርግ ነገር ስለሆነ እግዚአብሔር በልባችን እንዳስቀመጠው ያንን አገልግሎት support ለማድረግ I think ያንን እያሰብን ስንገዛው ያንን ማድረግ በጣም ይጠቅማል ብዬ
ጌታ ይባርክሽ። በጣም አመሰግናለሁ። አዎ፣ ይህንን እንግዲህ መረጃውን በደንብ ስለሰጠቻችሁ ምንም ተጨማሪ የለኝም። ጌታ ይባርክሽ እቴ። እሺ ምህረት፣ ደስ ብሎኛል ደግሞ ዛሬ ከእናትሽ ጋር interview ስለማድረግሽ በራስሽ ቤት። እንደው ስለ ጥሩነሽ ይመር ከአንቺ ጋር በነበራት ህብረት የማይረሳሽ ስለ እሷ ስትናገሪ እንደው ምንድን ነው ስለ እሷ በአንቺ ላይ የፈጠረው impression?
አሁን ፌቨን የገለጸቻት ስለ እውነት በቃ በትክክል ነው የገለጸቻት። እኔ ደግሞ ከጥሩዬ የያዝኩት style ኧን ይመስለኛል። ልክ እንደሷ ነው የሆንኩት።
መስካሪ።
መስካሪ በቃ ምንም ሳየው አሁን ዝም ብዬ ሳየው አንዳንዴ ስቃለሁ። ለካ እንደ ጥሩዬ ነው የሆንኩት የምለው ብዙ አለኝ። ምንድን ነው በቃ ምንም ነገር አይታየኝም። እኔ አሁን ምንም ነገር አሁን ትንሽ ጥበብ ምናምን ማድረግ ጀምሬያለሁ። በዛን ጊዜ ግን አሁን ፌቨን እንዳለችው እማየው በቃ ሌላ ነው።
ሰው መዳኑና ካልዳነ ወደ ሲኦል መሄድ።
አዎ፣ በቃ እሱ ነው የማየው። እና የእኔ of course እውቀት አልነበረውም። ለማንም ነው የምናገረው እና ከነገርኩ በኋላ እሺ ጌታን ትቀበላለህ እላለሁ። አንቀበልም ካሉኝ እጣላለሁ። እንዴ ማነህ አንተ ጌታን የማትቀበል? ጌታ እኮ ነው እየተናገረ ያለው እያልኩኝ በጣም ግን እግዚአብሔር የሚገርመው ብዙ ነገር በኋላ ነው ያወቅኩት። ግን እግዚአብሔር በዛ በጣም ብዙ ነው የሰራው። አየር መንገድ እንዳለ ጌታ ገባ። በቃ በእኔ ነው፣ በእኔና በጓደኞቼ ነው።
አዎ፣ ጌታ አየር መንገድ ገባ ይላል ርዕሱ ራሱ የአንቺ ታሪክ እዚህ ላይ በተጻፈው ላይ።
እና እኔ ከኛ በፊት እግዚአብሔር የሚል ቃል ሰምተን እኔ ሰምቼ አላውቅም። አየር መንገድ በፍጹም የሚጸልየው የሚበላ ምናምን ምንም። አሁን ስበር ሳያቸው ጸልየው ሲበሉ አያቸዋለሁ።
Crew።
Crew ዎቹ።
ብዙ አሉ አሁን።
አዎ፣ በጣም ብዙ፣ በጣም።
ስለዚህ አንቺ ነሽ ማለት ነው እንትኑን የመሰረትሽው የክርስቲያኖችን fellowship እዛ ያለው?
Fellowship ኡ፣ አዎ፣ fellowship ኡ ደግሞ አራት ሆነን ነው። አንዱ የዶክተር ሚካኤል ወንድም ነው ካፕቴን። አራት ሆነን ነው እንግዲህ በዛ ጊዜ።
ካፕቴን ማን ነው?
ካፕቴን ባርናባስ እና አራት ሆነን እኔ ሆነን መካነ ኢየሱስ ነው።
ሶስቱ ሌሎቹ ማን ናቸው?
ሰብለ።
ሰብለ ሰፊ።
እና ረቂቅ ናት ስሟ።
እግዚአብሔር ይመስገን።
አራት።
ስለዚህ የእሷ impression፣ የእሷ ተጽዕኖ አንቺንም መስካሪ ነው ያደረገሽ።
አዎ፣ I think የተጽዕኖ ይሄ የምትናገረው ደግሞ ስለ ጌታ አሁን ስዕል እያየች መናገር፣ ጌታ ተናገረኝ ምናምን ደግሞ እሱም አለኝ። አሁን እኔ እግዚአብሔር ስለ እውነት አይደለም በጣም ነው የሚናገረኝ። ምንም ነገር ጠይቀዋለሁ፣ ምንም ነገር ደግሞ ይመልስልኛል። መኪና እየነዳሁ ጌታን አዋራዋለሁ።
ድምፁን።
ድምፁን በጣም ነው የምሰማው እና ምናልባት ጥሩዬ ይሆናል እሱንም የእናቴ ያገኘሁት። እና እኔ ስለ እውነት አይደለም ለጥሩዬ ምን ብዬ እንደምናገር አላውቅም። በቃ ጌታ በእሷ በኩል ሕይወት የሰጠኝ ሰው ናት። ብዙ ሰዎች የተጠቀመባት ሰው ናት እና እንግዲህ እግዚአብሔር አምላክ እጅግ አድርጌ ነው የማመሰግነው። አቀባበሌ ራሱ እኔና እሷ መገናኘታችን በጣም ብዙ ነው፣ ብዙ ታሪክ ያለው ነው። በአጠቃላይ ግን እግዚአብሔርን በጥሩዬ አይቼዋለሁ ማለት እችላለሁ።
ተባረኪ። በጣም ነው የማመሰግንሽ። እሺ ፓስተር ጀማል፣ አሁን ስለ ወንጌላዊ ጥሩነሽ ይመር ከአንተ በላይ ሊያስረዳ የሚችል የለም። በ World Missionary ውስጥ ነው ያገኘች እና እስቲ እዛ ከነበረ ተነስተህ አሁን ፓስተር ነህ ደግሞ ምንድን ነው ስለ ወንጌላዊ ጥሩነሽ ያለህ የምትናገረው?
ያው ቅድም እህቴ ፌበን ብዙ ብላለች። እኛ መጽሐፉ ላይ በተወሰነ መልኩ ነው የተጠቀሰው። ቁጥራችን እዛ የነበርነው ወደ 250 እንሆናለን አንዴ የገባ ነው። ከዛ በኋላ ግን የተለያዩ ልጆች ከኛ በኋላ እየገቡ እያደጉ ይወጡ አሉና እሷ በወንጌል ያገለገለቻቸውን ቁጥራቸው ይህን ያህል ነው ብሎ ለማስቀመጥ ይከብዳል። ግን በጊዜው የነበርነውን 250ችንን ቅድም በተጠቀሰው መልኩ በእህቴ ፌበን የነፍስ ዋጋ የገባት ስለሆነች ትልቅ ዋጋ ከፍላለች። ትዳሯን ከፍላለች። በጊዜው ልጆቿንም እንደዚሁ ቅድምም ተናግረዋለች interview ዋ ላይ እና ትራንስፖርት የምትከፍለው 25 ሳንቲም የባስ 15 ሳንቲም እያጣች በእግሯ እዛ ግቢ ድረስ እየመጣች ነው ወንጌልን ያገለገለችው። ወንጌልን ያው ስታገለግለን ቅድም ድንጋይ የመፍለጥ ያህል ሆነብኝ ትል ነበር እና እኔም ትንሽ በዛች እድሜም ቢሆን አሁን እንግዲህ ጌታ እየረዳን ያው እድሜም ሲጨምር ማስተዋሉም ይመጣልሻል አብሮና ያኔ ግን ከሚያስቸግሩት አንዱ ነበርኩ። ይሄ አሁን ቦሌ ስታዲየም የሚሰራበት ያላለቀው ስታዲየም አደይ አበባ የሚሰራበት አንድ አምስት የምንሆን እንግዲህ ሁሴንም አንዱ አለ። በጊዜው እንዲህ አይነት ነገር ውስጥ ባይኖርም እንደ ሁሴን አይነት አንድ አምስት ሰዎችን እቆጥርና ኢማም እሆናለሁ፣ መስጊድ እዚህ ጋ አሰግዳለሁ፣ ኢማም ሁኜ መስጊድ አሰራለሁ የሚል ውስጤ ያው ፉከራ ነበር መንፈሱ ማለት ነው። እና አሁን አይሆንልኝም፣ እግሬ ይሄኛውን እንደዛ አመጣለሁ። ይቺ ቄስ መጣች ስታስተምር ማለት ነው፣ አስወጧት ከዚህ አይበቃትም እንዴ የሚል አዎ ተቃውሞዎች የተለያየ እና ያኔ ሁሉም ይላል ያው ያጉረመርማል እና ቀላል አልነበረም። እንግዲህ ያንን ሁሉ አልፋ ነው በወንጌል የወለደችንና እንዳልኩት ብዙ የእሷን ነገር ለመተረክ አንቺም ብለሽዋለት የታለም ጊዜም አይበቃም። ግን እኛ ላይ ያደረገችው ነገር በተለይ World Missionary ከስሙም ጀምሮ ያው የእግዚአብሔር ተአምራት፣ የእግዚአብሔር ሀሳብ፣ የወንጌሉ ስራ የተገለጠበት faith based የሆነ organization ነው። እዛ በወንጌል እግዚአብሔር የደረሳቸው ብዙ ፓስተሮች አሉ፣ ብዙ ዘማሪዎች አሉ። በእሷ በኩል በተለያየ ዓለም እስከ World Bank የሚሰሩ አሉ፣ ጌታን ይዘው ማለት ነው። እና አገርን በመጠበቅ ደረጃ ኮሎኔሎች የሆኑ አሉ፣ ኮማንደር የሆኑ አሉ፣ ሕግ አዋቂ የሆኑ አሉ። እና የወንጌላዊ ጥሩነሽን ታሪክ እንደዚህ በአጭር አሁን በዚች ደቂቃ ይሄ ነው ብሎ ጠቅልሎ ለማስቀመጥ ያስቸግራል። እንግዲህ እሷ ውስጥ ያለው ነገር ተጋባብን። በእርግጥ አሁን እኔም ወንጌል ላይ ብሆንም እግዚአብሔር ረድቶኝ ደግሞ ልክ እንደዛው አይነት organizational structure የሆነ mission based የሆነ organization ነው የምመራው። 50 ልጆች አሉ በስሬ support የሚደረጉ። ከእነሱ ውስጥ ብዙዎቹ ወደ ጌታ እየመጡ ነው። አንዷ በቅርብ ጊዜ ወደ ፊሊፒንስ ትሄዳለች። ስፖንሰር አግኝታ የምትሄደው የስነ መለኮት ትምህርት ተምራ ያው ሚሽነሪ ሆና ወንጌል ልታገለግል ነው። ስለዚህ የእናቴ ፍሬ ብዙ ነው። በጣም እድሜዋን እግዚአብሔር እንዲያረዝመው እመኛለሁ። በእሷ ዙሪያ ደግሞ ብዙዎች የእግዚአብሔርንም ሀሳብ ያገኙ ተናግረው የማይሰለቹ ብዙዎችን አፍርታለች። እሷንም ታላቅ እህቴንም ፌበንንም እስከ አዲስ ኪዳን ድረስ ያሉትን ልጆቿን የልጅ ልጆቿን እግዚአብሔር እንዲባርክ እመኛለሁ። እግዚአብሔር ይባርካችሁ።
አሜን። እግዚአብሔር ይባርክ። እንደ መጨረሻ ጥያቄ ብጠይቅ ምን ያህል መንፈሳዊ ልጆች አሏት የሚባለውን ማወቅ ይቻላል?
በጣም ከባድ ነው። ቅድም ብዬሻለሁ። ምናልባት እንግዲህ ይህንን ደራሲውን ስትጠይቂው ሲጽፍ የነበረው ወንድሜ እሸቱ እሱ ትንሽ figure out ካደረገ እንጂ በጣም ይከብዳል። አሁን እንዳልኩሽ፣ ምክንያቱም እኛን እንኳን እዛ World Missionary የነበርነውን በተወሰነ መልኩ አንዴ የገባነውን ነው ቅድም 250 ሴትና ወንድ ብዬ ጠቀስኩልሽ እንጂ ይተካካ ስለነበር ከዛ በኋላ ከተለያየ ክልል ከተለያየ area የመጡ ስለነበሩ ቁጥራቸውን ይህንን ነው ብሎ ለመናገር ይከብዳል። እኛን እንደ ልጅ ነው of course የምትጠይቂን፣ ግን ቅድም ብላሻለች፣ nanny ዎችን በወንጌል ደርሳለች፣ አባቶችን በወንጌል ደርሳለች። ከዛ ውጭ የሆኑ ካቶሊኮችን መጽሐፏ ላይ ተጠቅሶ እንደሆነ አላውቅም እንጂ እዛ አንበሳ ጋራጅ አካባቢ ካቶሊክ አለ። ከዛ ሁሉ መጥተው እኛ ጋር ጌታን ያመልኩ ነበረ። ውሃ ልማት ያሉ staff ኦች ለረጅም ጊዜ እኛ ጋር እሷን የማይጠቅስ የለም። እና እኛ እውነት ለመናገር ያው still መጽሐፏም ላይ ወንድም እሸቱም ሲጠቅሰው መጽሐፏም ላይ ያው የነፍሴ ዝማሬ ብሎ የወንጌላዊ ጥሩነሽ ይበል እንጂ እናታችን ፓስተራችንም ናት፣ ነብያችንም ናት። ያለማጋነን በብዙ ነገር ብንገልጻት ማጋነን አይሆንም። ምክንያቱም የተሰጣት የተለያየ multi purpose የሆነ grace ውስጡ አለ እና ይህንን የእግዚአብሔርን ሀሳብ ነው የምናየው። ምክንያቱም ድራማ ታሰራን ነበር፣ ትጽፋለች፣ ታዘምረን ነበር፣ ትገጥማለች። ጸሎት ጀማል ተረጋግታ የማትቆይ ከሆነ የለኮፍ ለኮፍ ነገር አያስፈልግም ሂድ ትለኛለች ቀድማ። እና እሷን ጸሎት ጸልይ ካልሻት ለምግብ ብቻ ከ30 ደቂቃ በላይ ትጸልያለች። እውነቴን ነው የምልሽ። እና በጣም በመጸለይ በመንበርከክ የተባረከች ናት። ደግሞ ጌታንም በማመስገን በጣም ሽንት ቤት ዕዳ የማረሳው ነገር ሽንት ቤት እንግዲህ ሽንት ቤት ነው አይደል? ለእኛ simple ነው የሚመስለን፣ ግን ፊኛዬ ስላላበጠ መሽናት ስለቻልኩ ጌታ ሆይ ተመስገን ትላለች። እንዲህ ተገላብጣ እንዲህ እንትን ብላ ጌታ ሆይ ነርቭ ስላልያዘኝ ሴሎቼ ነርቮቼ ስለሰሩ ትላለች። እና ለእሷ እግዚአብሔርን ማመስገን ማለት everything ነው በቃ። እና ስለ እሷ ተናግሮ እንዳልኩሽ መሰልቸት። ደግሞም ይሄ ብቻ አይደለም፣ እዛ ያሉ ልጆችን ምናልባት መጽሐፉ ምረቃ ላይ ትንሽ አይተሻቸዋል። ሁሉም መጡ ማለት አንችል፣ ምክንያቱም ከሀገር ውጭ ያሉ አሉ፣ ሀገር ውስጥ ነው በየክፍለ ሀገሩ ያሉ አሉ። ሁሉም ልብ ውስጥ እንግዲህ ብዙ ያገለገለን እናት፣ ብዙ ያገለገለን አባት፣ ብዙ ያገለገለን አስተዳደር አለ። Staff ሲሄድ ያው የምታውቂው ነው፣ staff ይመጣል። እሷ ግን ልባችን ውስጥ ያጣበቃት ነገር እሷም እንዳለችው እኛም ውስጥ አለች። ማለት በስጋ እነ ፌቡን ወልዳለች፣ እነ ጌታ ያውቃልን ወልዳለች፣ ሌሎቹንም ያልጠቀስኳቸው ግን የሆነ ውስጣችን እውነቴን ነው የምልሽ የተገመደ። እኔ አሁን እናቴ በልጅነቴ ነው የሞተችው አላቅም። In fact ግን በቃ እናቴ ብዬ በጠራት ደግሞም በእግዚአብሔር ሀሳብ ከማይጠፋው ዘር ከመወለድ በላይ ምንም የሚያኮራሽ ነገር የሚያስመካሽ ነገር የለምና እግዚአብሔር አሁንም ዘመኗን ይባርክ። ገና ደግሞ ከዚህም በላይ እግዚአብሔር በጨመረላት እድሜ ብዙ ነገር እንጠብቃለን። አንቺንና ደግሞ ይህንን ሚዲያ እግዚአብሔር ይባርክ።
አሜን። ተባረክልኝ ፓስተር። እሺ ወንድም ሁሴን፣ አሁን ስለ እናትህ ስለ ወንጌላዊ ጥሩነሽ እንደው ምን የምትነግረን ነገር አለ?
ስለ እናታችን ጥሩነሽ ይመር ምንም ተነግረ ወንድሜ ጀማል ተናግሮታል። ፌበንም እንደው ትንሽ አልጠቀሱትም። ከሚሽነሪ ጋር እኔ መጀመሪያ ጊዜ ስትመጣ እኔ አስታውሳለሁ። እዛ እናቶች አሉ፣ ሌሎች እናቶች እዛ ጋር ማለት ነው፣ ስለ ጌታ የሚነግሩን ከዛ በፊት ማለት ነው። ግን ጥል ነው የነበረው። ያው ሚሽነሪ የድርጅቱ መስራች አባታችን ጥበቡ አለማየሁ ያው ክርስቲያን ቢሆንም እዛ ያሉት ሰራተኞች እነ አስተዳደርም እነ ጋሽ ዳታን ያው ክርስቲያኖች የሆኑትን እናቶች ነው የሚያመጡልን የነበረው ማለት ነው። ግን አንሰማቸው። ከአጋንንት ጋር ነው ትግል የነበረው እና የሚሽነሪ አጋንንቶች ነበር የምንባለው። ለምን የ group ጥል አለ። የዛ ጊዜ ድንጋይ መወራወር ነው፣ ሰፈር ውስጥ መረበሽ ነው።
የሚሽነሪ አጋንንቶች ትባሉ ነበር።
ለሰፈሩ ሰላም በቃ ምንም በሰፈር ውስጥ ሰላም የለም።
ረባሾች ነበራችሁ።
አዎ እንግዲህ በዛ እሳት ውስጥ ነው የመጣችው። በዛ እሳት ውስጥ እንግዲህ እግዚአብሔር ወደ እሳት ውስጥ እንግዲህ ማለፊያውን እንጃ እስራኤላውያኖች ውሃ ውስጥ እንደከተታቸው እንደ በዛ ውስጥ ማለፊያዋ ሆኖ ለእሷ እዛ ውስጥ መግባቷን ይገርመኛል። ደግሞ ስትናገር ነው የቅድም አስታውስ ነበርና ጌታን የተቀበለችበት ሂደት ማለት ነው ከኔ ጋር አንድ አይነት ነው። እኔም ሁለት ጊዜ ነው ጌታን የተቀበልኩት።
እንዴት?
አንደኛ ሌሎቹ ሲቀበሉ መጽሐፍ ቅዱስ ሲነበብ፣ እንደው መጽሐፍ ቅዱስ የዛ ጊዜ መጀመሪያ ጌዲዮን ዓለም አቀፍ ሕያው ቃል የሚል እንትን አዘጋጅቶ ነበርና አዲስ ኪዳንን መጀመሪያ እሱ ይሰጣቸው እስኪ ሊቀዱትም ስለሚችሉ ተብሎ መጽሐፍ ቅዱስ ሳይሰጠን፣ መጽሐፍ ቅዱስ በነፃ ነው የዛ ጊዜ 80ዎች ውስጥ የሚሰጠው ማለት ነው። እና እሱ ነው የተሰጠን። እውነትም ግማሹ ሽንት ቤት ነበረ እየቀደደ እንትን እያለ የሚጠቀምበት። እኔ ግን ሳነበው እዛ ውስጥ እንግዲህ ከእስልምና የመጣ ብዙ ነው። አፌን የፈታሁት በቁርአን ነው። እኔ የትልቅ ሰው ዘር ከቤታችን ጠፋ ተብሎ እሱ እኔ አሁን ራሴን ሳቅ በቁርአን ነው አፌን የፈታሁት። አማርኛ ፊደል እዚሁ በ1977 ሲሰጠን ሁሉ እኔ ያላስጠኝ ነው በአረብኛ ከስሮ ላይ አድርጌ የተማርኩት ማለት ነው። ከዛ ግን ወደዚህ ከዚህ ከ6 ኪሎ መነን የደርግ ልጆች ነው የነበር ነው። ከዛ እኔ ደግሞ ከዛም ውስጥ ፋይል የለኝም አንቺ እየተባልኩ ልክ እንደ ሴት ነበር የምታየው፣ ሴት ወንድ አለይም ነበር ጾታዬን ሁሉ። ከዛ ነው ወደዚህ ሲገለብጡን እዚህ ጋር ምን አይነት ነገር ውስጥ መጣን ብለን እንትን ያልነው ማለት ነው። ሃይማኖትን የሚቀይር በተለይ እንደኔ አይነቱ የእስልምና አላህ አንድ ነው መልእክተኛው መሐመድ ነው ብሎ ክችች ለሚለው ፍቱን የእግዚአብሔር ቃል በቃ ማንበብና መስጠት ዋነኛ ወደ ጌታ መምጣት ምክንያት ሆኖልኛል። እሷ ልክ እንደመጣች ምንድን ነው ያደረገችው? እናቶችን ሰብስባ ክርስቲያኖች እዛ አማኞችን እዛው በቃ አባት እናት የምንላቸውን ሰብስባ ጾም ጸሎት እንዲይዙ ነው ያደረገው። እና ያ መንፈስ በጾም ጸሎት ነው መጀመሪያ የተመታው ማለት። እሷ ልክ እንደመጣች ያደረገችው ይሄን ነው። አየችውና ሁኔታውን ይሄ በጾም ጸሎት ካልሆነ ምንም የሚቻል ነገር አይደለም። ስለዚህ ጾም ጸሎት ሆነ ማለት ነው። ከዛ በኋላ የሕያው ቃል መጣ። ከዛ በኋላ ጌታን የምትቀበሉ ሲባል መቼም የዛ ጊዜ ጌታን በአንድ ጊዜ ራሷም ተናግረዋለች ምን ያህል እንደተቀበሉ፣ ማን መንፈስ ቅዱስ መጀመሪያ በማን ላይ እንዳረፈ ያን አስታውሳለሁ። አንዲት ቸኩሉ የምትባል በእሷ ላይ መንፈስ ቅዱስ በቃ በእሷ ላይ ወረደ ሲባል፣ እንደገና ደግሞ ያ የሚሽነሪ አጋንንት የሚለው ቃል የሚሽነሪ መላእክት ተብሎ ሌሎች ብዙ ከኛ የሚበልጡ በጣም ትልልቅ የእግዚአብሔር ሰዎች ከውጭ ሀገር እንኳን እነ ቦንኬ መጀመሪያ ሲመጡ እዛ ጋር ነው መጥተው የጸለዩት። እና በጣም ለትልልቆችም ክርስቲያኖች እንደው ጥሩ ያ ጉባኤ የመንፈስ ቅዱስ መነቃቃት ሆኗል ማለት ነው። ከጥምቀት በፊት ነው መንፈስ ቅዱስ በዛ ግቢ የወረደው እና እኔ እሱን አስታውሳለሁ። እና ስለ እሷ ብዙ ምንም ተነግሮ አያውቅም። እግዚአብሔር በቃ አድርጓታል እንዳለችው፣ እንደው የምበላው የምቆረጥማት ሽምብራ ተሰጠኝ እንዳለችው፣ የምጠጣው ውሃ እንዳለችው፣ በእግሯ እየተጓዘች እንደዚህ እግዚአብሔር ወደ አሳያት አቅጣጫ በምሪት መምጣቷ እና ይሄንን አይቻለሁ።
እጩ ዶክተር እሸቱ ታዬ፣ እኔ በጣም ነው የማመሰግንህ። እያነበብኩኝ the way you presented it፣ አጻጻፍህ፣ የምታስገባው የእግዚአብሔር ቃል oral literature type ነው። በጣም የሚገርም ነው። እና እንዴት ነው እየቀዳሃት ነበር የምትሰማው እየሰማሃት? እንዴት ነው? መጀመሪያ ይሄን ብትነግረኝ ደስ ይለኛል። ወይስ የተከማቸ ነገር ሰጥተህ ነው?
አመሰግናለሁ። መጀመሪያ ያየሁት የለንደን አትክልት የምትባል እንዳንቺ ዩቲዩብ ላይ የምትሰራ ልጅ የወንጌል ድምፅ የሚባል ዩቲዩብ አለ እና እዛ ላይ interview አድርጋታለች እሷን እና አራቱንም live ነው የተከታተልኩት። ከዛ በኋላ እና አንድ ነገር በውስጥ የመጣ፣ ለምንድን ነው የማትጽፈው? These days የዓለም እንጂ ወንጌላውያን አያውቋቸውም። ለምሳሌ እኔ ባህልና ቱሪዝም ቢሮ ነው የምሰራው። ከዛ የተነሳ ከአርቲስቶች ጋር እንደዚህ ብዙ አገናኛለሁ እና አንዳንድ ጥናታዊ ሲምፖዚየም ምናምን በሚኖሩበት ጊዜ የእሷ ባለቤት ስም በተለይ ሻለቃ ግርማ አድጎ በዓለም የታወቀ ነው።
በሙዚቃው ዓለም የጥላሁን ገሰሰን ዘፈኖች ብዙዎቹን ያቀናበሩት የደረሱት እሳቸው ናቸው። ማህሙድ አህመድን በሲቪል እንዲቀጠር ያደረጉ ያሰለጠኑ እሳቸው ናቸው። አጋጣሚ እሱ አባቴ ናቸው ሲል ሰምቼዋለሁ አንድ መድረክ ላይ። እና አንዳንድ ጥናታዊ ጽሁፎችም ሳይ የእሷም ስም የሻለቃ ግርማ ሀድጉም ስም አለ። ነገር ግን ወደ ክርስቲያኑ መንደር ስንመጣ ግን ማንም አያውቃትም። በአሁን ሰዓት እንደዚህ ጥሩነሽ ማንሽ ጥሩነሽ የጌቴ ያውቃል ግርማ እናት ስል ጌቴ ያውቃል፣ በጌቴ ያውቃል ነው የምትታወቀው። እና ለምንድን ነው የማትጽፊው አልኳት። እኔ አንዳንድ ነገር ላግዝሽ፣ እንደዚህ ቢጋሩን ልስራልሽ፣ ማለት አርስት አርስቱ ልስራልሽ፣ እንደው በዛ አንቺ እንትን ብትይ ይሻላል ምናምን አልኳት። አይ እንደው የሆነልኛል ብለህ ነው ሁሉም ሰው ይለኛል ምናምን አለችና በዛ ነገሩ ቀረ። ይህ በተባባል እኔ በአርኪኦሎጂ ዶክትሬት ዲግሪ ለመማር ወደ አዲስ አበባ ዩኒቨርሲቲ ገባሁኝ እና ብዙ ጊዜ ነበረኝ እና በአመቱ ጌት ያውቃል ለካ እነሱ በቤተሰብ ደረጃ ተስማምተው ተነጋግረው ታሪኳ እንዲጻፍ ይሄ በቃ last wish ዋ ነው የእሷ። ስለዚህ ብትጽፈው አንተ ብትጽፈው ብለናል እና ምን ይመስልሃል ምነው ብሎ አለኝ። እዛ ላይ እኔ ሁለት ያላሰብኩም፣ ምክንያቱም እኔ ጽፈዋለሁ ብዬ አላሰብኩም ሲጀመር። ግን አዎ፣ እሷ እኔን ከመረጠች ከእግዚአብሔር ሰምታ ነው ማለት ነው።
እንድትጽፈው ጠይቀሃታል?
ስለዚህ ወዲያውኑ ምንድን ነው ያደረኩት? በማግስቱ ዩቲዩብ ላይ ያለውን የአትክልትን ወደ ወረቀት ገለበጥኩት ማለት ነው። ከዛ በኋላ ደግሞ ጌታ ያውቃል ሰጠኝ፣ ላከልኝ። እንደዚሁ አንድ የ6 ሰዓት interview ሰጠኝ፣ እሱ ያደረጋትን እሱን ገለበጥኩኝ። ከዛ በኋላ ሁለቱን የማስታረቁ ስራ በጣም በጣም ፈታኝ ነበረ። ከዛ ምንድን ነው ያደረግኩት? ማታ ማታ 4 ሰዓት ላይ እንደዋወላለን። እስከ ሌሊቱ 8 ሰዓት 9 ሰዓት ድረስ በስልክ እናወራለን በዋትሳፕ።
ታወራለህ ወይስ ትቀዳታለህ?
እቀዳታለሁ።
እየቀዳሃትም እያደመጥካት።
ግን ምንድነው የማደርገው? ማታ እንትን ያልኩትን ቀን እጽፈዋለሁ። ቀን እጽፈዋለሁ። ያው እሷ የምትሰጠኝ ነገር ምንድነው? ጥሬ ሀቁን ነው። ከዛ ላይ ይሄ ማዋዛቱ ምናምን ምናምን። ከዛ በኋላ ቀን እጽፍና ማታ አነብላታለሁ። ማታ ሳነብላት ይሄን ቀንሰው እርማት እንደገና ታርማለች። ከዛ በኋላ ደግሞ የተረሳ ነገር ካለ አዳዲስ ነገር ካለ ደግሞ አዳዲስ interview አረጋታለሁ ማለት ነው። Almost ለአንድ ዓመት ከ6 ወር daily በስልክ ተገናኝተናል። ማታ ማታ ማለት ነው። በዛ ሁኔታ ነው መጽሐፉን የጻፍኩት ማለት ነው።
እግዚአብሔር ይባርክ። በጣም የሚገርመኝ ለ PhD እየሰራ ነው እሷንም interview ታደርግ ነበር።
አዎ፣ እንግዲህ ምን መሰለሽ፣ አብዛኛውን ጊዜ ያው ልክ አንድ አመት ኮርስ ነበረኝ። ልክ ኮርሱን እንደጨረስኩ ነው ክረምት ላይ የጀመርኩት እና most ጊዜን እዚህኛው ላይ እንትን ማሳለፍ።
ስንት ጊዜ ፈጀብህ?
አንድ አመት ከ6 ወር።
በጣም ነው ማደንቅ፣ በእውነት ነው የምልህ። አጻጻፍም ደግሞ በዚች ጥቂት ጊዜ 380 ምናምን ገጽ ነው። እንግዲህ ይህንን መጻፍ መቻለን በጣም ከልቤ ነው ማደንቅ። እንደው ብዙ መዝሙሮችም ዘምራለች ይባላል። መዝሙሮቿን በተመለከተ እሷም መዘመር ትፈልጋለች። በኋላ ላይ የግድ እናስገባታለን አለቻት መዝሙር። ስንት መዝሙር እንደዘመረች ታውቃለህ? እኛ ብዙ መዘምራቸው መዝሙሮች የእሷ እንደ ማርያም ልሁን ብቻ ነው የነሱን ማውቀው እና ብዙ ነው የእሷ መዝሙር።
ይሄንን ጥናት ሳረግ አንዱ ያወቅኩት ነገር እሷ ራሷ እንኳን ብዙ እንትን አትለውም እና በእነሱ ጊዜ በሙሉ ወንጌል በተመሰረተችበት እዚህ ናዝሬት school ጋር በነበረችበት ጊዜ፣ ከዛም ደግሞ በፊት የነበሩት መካነ ኢየሱስ ይዘምሩ የነበሩት ከእንግሊዘኛ ወደ አማርኛ የተመለሱ መዝሙሮችን ነው። ለመጀመሪያ ጊዜ አማርኛ ኢትዮጵያዊ የሆነ አማርኛ የፕሮቴስታንት መዝሙር ደርሳ የዘመረችው እሷ ነች።
መዝሙሩን ታውቀዋለህ?
ጠብቀኝ እንደለወጥከኝ፣ ጠብቀኝ እንደለወጥከኝ የሚለው ይሄ አሁን አዎ፣ ይሄ እኔም ብቻ ሳልሆን የምናገረው አሁን ቅርብ ጊዜ የሙሉ ወንጌል መዘምራን 64ኛ ዓመት ሲከበር በቀረበ ጽሁፍ ላይ እዛ ላይ ተነግሯል። ሙሉ ወንጌል ለመጀመሪያ ጊዜ በሙሉ ወንጌል ታሪክ መዝሙር የደረሰችና የዘመረች እሷ ነች። ከዛን ጊዜ ጀምሮ እንግዲህ እስካሁን ድረስ ትዘምራለች እና አሁን በቁጥር እንዲህ ነው፣ እሷም ራሷ የምታውቀው አይመስለኝም። አሁን እንግዲህ ቀጣይ እግዚአብሔር ጊዜና ሁኔታ ከሰጠን ቀጣይ መዝሙሮቿን የመሰብሰብ ስራ ነው የምንገባው። ግን ለብቻዋ ራሱ አምስት ካሴት አላት የዘመረችው ማለት ነው። አዎ፣ አሁንም ላይገኝ ይችላል።
ገበያ ላይ ሊገኝ ይችላል።
I don't think so።
የለም።
ገበያ ላይ እንግዲህ አንዳንድ ሰው እጅ ሊኖር ይችላል። የቤተሰቡ ለብቻ አለ፣ የእሷን የብቻ ነው የምልሽ። እንደ በህብረት ደግሞ የመጀመሪያ የቤተሰብ መዘምራንም በኢትዮጵያ ታሪክ ውስጥ የነሱ ነው። ሻለቃ ግርማና ጥሩነሽ።
ያው የጌታ ያውቃል ስም እንትን አደረገው። እነ ጌታ ቃል
በኋላ ነው ጌታ ያውቃል ነጥሮ የወጣው በኋላ ነው፣ እንደ ቤተሰብ መዘመር ካቆሙ በኋላ ማለት ነው።
Okay፣ እንደዛ ነው የተጀመረው የእሱ።
አዎ፣ እንደዛ ነው የተጀመረው።
እኔ በጣም የሚገርም እንደው ራሱ ስናየው ይሄን ታሪክ እግዚአብሔር በሰማይ ያቀደው ትዳር ያቀደው ህይወት ውስጥ አንተ ጸሐፊ ሆነ እኔ አቅራቢ ሆኜ ራሱ መገኘቴ እኔ እግዚአብሔር ስራ ይገርመኛል።
ያው አሁን ካለፈ በኋላ ነው የምታየው። ለምሳሌ እኔ ማስተርሴን ከወሰድኩ በጥቂት ጊዜ ነው ወደ PhD እንትን ያልኩት፣ ያው ከህግ ውጭ ማለት ነው። እና አንዱን ዓመት ስማር ሀሳባችን ምን ነበረ? እየሰራሁ እንድማር ነው። የአዲስ አበባ ሙዚየም ዳይሬክተር ነኝ። እየሰራሁ እንድማር ነበረ። ዳይሬክተር ሙዚየም ነው፣ ብዙም ስራ አይበዛብኝም። ያ ነበረ እንትኑ። በወቅቱ የነበረው አለቃ ግን ይሄ ደስ አላለውም እና ወይ ትምህርትን ወይ ስራህን አለኝ። ከዛ በኋላ እኔ ይቅርብኝ ብዬ ወንበሩን ለቅቄ ወደ ትምህርት ቤት ገባሁ። ያ እግዚአብሔር ያመቻቸው ጊዜ ነው። ከዛ በኋላ ሰፊ ጊዜ ያገኘው። ስብሰባ የሚጠራኝ የለም፣ ግምገማ የሚጠራኝ የለም። በመንግስት አዎ፣ የመንግስት ግዴታ ሁሉ ሲነሳልኝ ነፃ ጊዜ ኖረኝ እና ያን ጊዜ በኋላ ነው የገባኝ እግዚአብሔር ያንን ሁኔታ ያመቻቸው ይህን መጽሐፍ እንድጽፍ ነው።
ስራህን መልቀቅ ነው። እግዚአብሔር ይመስገን በእውነት በጣም። እኔ መቼም የወንጌላዊ ጥሩነሽ ታሪክ እንደ documentary አይነት ቢሰራ አንደኛ የኢትዮጵያ ሕዝብም ታሪክ ነው። የአፍሪካ ህብረት ስብሰባ፣ እዚህ የ UN ስብሰባ ሲደረግ እዛ ላይ ያለች ብዙ ነገር አላት እና ግን እግዚአብሔር ይባርክ ይሄ ሁሉ ሳያመልጠን ለመጻፍ ምክንያት ስለሆን ከልብ ነው የማመሰግን። እሺ ጥሩዬ፣ አሁን የመጨረሻ እንደው የምትወጂው መዝሙር ብትዘምሪልና በዚህ ብንጨርስ ደስ ይለኛል።
እሺ፣ ደስ ይለኛል። ስለ ሁሉም ጌታ እግዚአብሔር ይባርክሽ።
አሜን።
መቆየቴ ይሁን ለሕይወቴ፣ እርጅናዬ ይሁን ቁንጅናዬ፣ በእያንዳንዱ ደቂቃና ሴኮንድ የምጓዘው የየቀኑ መንገድ ይሁንልኝ ላንተ ክብር ደስታ፣ መጨረሻዬ ለኔ ረፍት እልልታ። ከዓለም አሰቃቂ ክፉ ወሬ ርቄ እንድቆይህ አንተን ለማየት ናፍቄ፣ ኃይልን በሚሰጠው መንፈስ ሙላኝና በየዕለቱ ልውጣ ልግባ በምስጋና። መቆየቴ ይሁን ለሕይወቴ፣ እርጅናዬ ይሁን ቁንጅናዬ፣ በእያንዳንዱ ደቂቃና ሴኮንድ የምጓዘው የየቀኑ መንገድ ይሁንልኝ ላንተ ክብር ደስታ፣ መጨረሻዬ ለኔ ረፍት እልልታ። ደስ እያለኝ አንተን መምጣት እንድጠብቅ በቃል ጦር ዕቃ አስታጥቀኝ ልታጠቅ፣ በማስተዋል ባንተ ቃል እንድመሰረት፣ መቅደስህም በፍቅር እንድመለከት መቆየቴ ይሁን ለሕይወቴ፣ እርጅናዬ ይሁን ቁንጅናዬ፣ በእያንዳንዱ ደቂቃና ሴኮንድ የምጓዘው የየቀኑ መንገድ ይሁንልኝ ላንተ ክብር ደስታ፣ መጨረሻዬ ለኔ ረፍት እልልታ። የሕይወቴን ቀሪ ዘመናት በሙሉ ትእዛዝህንና ያንተን ሐሳብ ሁሉ አፍቅሬ ልሰራ ላደርገው ወድጄ፣ ያለ ማንጎራጎር በደስታ ፈቅጄ መቆየቴ ይሁን ለሕይወቴ፣ እርጅናዬ ይሁን ቁንጅናዬ በእያንዳንዱ ደቂቃና ሴኮንድ የምጓዘው የየቀኑ መንገድ ይሁንልኝ ላንተ ክብር ደስታ፣ መጨረሻዬ ለእኔ ረፍት እልልታ። እስከ መጨረሻው እስትንፋሴ ድረስ እወዳለሁና እድሜ እስኪጨረስ አግዘኝ ደግፈኝ በአምላካዊ ፍቅር እንኳን በሕይወቴ በድኔ እንዲያከብር። መቆየቴ ይሁን ለሕይወቴ፣ እርጅናዬ ይሁን ቁንጅናዬ፣ በእያንዳንዱ ደቂቃና ሴኮንድ የምጓዘው የየቀኑ መንገድ ይሁንልኝ ላንተ ክብር ደስታ፣ መጨረሻዬ ለእኔ ረፍት እልልታ። እስከ መጨረሻ እስትንፋሴ ድረስ እወዳለሁና እድሜ እስኪጨረስ አግዘኝ ደግፈኝ በአምላካዊ ፍቅር እንኳን በሕይወቴ በድኔ እንዲያከብር። ቆየቴ ይሁን ለሕይወቴ፣ እርጅናዬ ይሁን ቁንጅናዬ፣ በእያንዳንዱ ደቂቃና ሴኮንድ የምጓዘው የየቀኑ መንገድ ይሁንልኝ ላንተ ክብር ደስታ፣ መጨረሻዬ ለኔ ረፍት እልልታ፣ መጨረሻዬ ለኔ ረፍት እልልታ። ክብር ላንተ ይሁን።